ሰማቸው እናትህን ጥለህ እንዳትሄድ እና አሁንም እኛ ከእናታችን እንደማንለይ።
ስለ ሰርካለም እንግዲህ ቪዲዮ ስሰራ አሁን ሶስተኛ ጊዜ ነው።
ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር ውጥር ውጥር ንጥር ንጥር ምን አመጣው ባልኩኝ ፍቅር ብጥር ብጥር ይዤው በሚስጥር በሩ ርቆሽ ልውጣልሽ ባጥር ስሜ እንዝርናሜ እንዝርናሜ እንዝርና።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እኔ በጣም ደህና ነኝ። ሁልጊዜም ስለ እናንተ አስባለሁ። እንዴት ናችሁ? አሁንም ጤናችሁ እንዴት ነው? ሰላማችሁ ብዝት ይበል። ሁሉ ሰላም። እንዴት አያችሁት? እንግዲህ ቀንጨብጨብ ቀንጨብጨብጨብ አድርጌ ወደ እናንተ ይዤ መጥቻለሁ። ይህንን ቆንጆ ቆንጆ ቪዲዮ entertain የምታደርጉበት የምትደሰቱበት በጣም በቃ ደስ ትሉበታላችሁ ብዬ ነው ይዤ የመጣሁት። እንግዲህ አብረን እየሳቅን እንቀጥላለን ማለት ነው። የመጀመሪያ ቪዲዮ ሁለት የሚያስቁ ደስ ያሉኝ፣ ያው እንግዲህ እኔ ሲያስቁኝ ቤተሰብም ይደሰትበት ይሳቅበት ብዬ ነው እና ይዤ የምመጣው። ደስ ካላችሁ comment ላይ አዎ ቆንጆ ነው አስደስቶናል በሉ። ከተከፋችሁበትም ደግሞ ሌላ ጊዜ እንድናስተካከል በሌላ ቪዲዮ comment ላይ ጻፉልን። ምንም አይልምም ከሆነ በደንብ ቆንጆ የሆነ ነገር እንዳመጣላችሁ አበረታቱን። እንቀጥላለን። ይህ ክራር ፊልም ፕሮዳክሽን ነው። ክራር ሚዲያ ላይ ከገባችሁ ጠቅ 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 subscribe፣ ጠቅ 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 like፣ ጠቅ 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 share ታደርጉልኛላችሁ። ይመቻችሁ። እንግዲህ እየፈጠንን ነው፣ እየፈጠንን ነው። አሁን 2000 ገብተናል። እንኳን ደስ አላችሁ። እንቀጥል ወደ ቪዲዮ። አንዳንዴ በሰላም ወጣን ስንል እንደዚህ አይነት ነገር ያጋጥመናል፣ ወይም ማስታረቅ አልቻለን። እንደው ራሳችን ላይ አደጋ እንፈጥራለን። መጀመሪያ ራሳችን ሰላም እንሁን። ከተረጋጋ በኋላ ይሻላል እኮ እንጂ አናታችንን ጧ። ወደ ሁለተኛው ቪዲዮ። እንዲህ ነው እንግዲህ። Nice። ከተቻለ ቆንጆ ነው። እንደዚህም እያደረግን አስገብተን መቆለፍ ከተቻለ ቆንጆ ነው። አሁን መቆለፍ እየቻልን አይደለም እኮ፣ እኩል እዛው ከዛ ሲመሽ እንደዛ እንደ መጀመሪያ እንዳየነው ግንባራችንን በአጠናም በምንም እየተመታን ወደ ሶስተኛው ቪዲዮ እንሄዳለን። ሶስተኛው ቪዲዮ remix የሆነ ነው። እኔ ድንገት መማር የሚችሉ ሰዎች ካሉ ይማሩበት ብዬ ነው። Comment ላይ ጻፉልኝ። ቅር ያላችሁም ሰዎች ካላችሁ ቅር ብሎናል በሉና ጻፉልን። ግን ሁልጊዜ ማሰብ ያለብን ነግበን የሚባለውን ነገር ነው። እስኪ እንየውና እንምጣ።
እስኪ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል ከአንገትሽም ዘንበል እስኪ ዘለል ዘለል ኧረ ዘለል ዘለል እስኪ ዘለል ዘለል ከእግሮችሽም ነቀል ሻሽ ፈንቀል ከአንገትሽም ዘንበል እስቲ ዘለል ዘለል ኧረ ዘለል ዘለል። ስፍራው እንዳይጠፋት።
እኔ ትንሽ feel ስላረኩኝ ስላሳዘነኝ ነው ድርጊቱ ያለው ነገር በቃ feel ያስደርጋል፣ ያጨፍረናል። ሄደን ግን በመዝሙር አይደለም፣ ግን በእግዚአብሔር ቃል በተሰማበት አይደለም። የእግዚአብሔር ቃል ነፍስያችንን ነው የሚያስደስተው፣ ነፍስያችንን ነው የሚያስፈነጥዘው። ይህ በትክክል በቃ ከነፍስ የተላቀቀች ስጋን anyway ወደ ቀጣዩ እሄዳለሁ። ቀጣዩ ላይ ደግሞ እናትነት ክብር ነው። እናትነት ታላቅነት ነው። እናትነት በጣም ሊባልለት የማይችል ቃላት የሌለው ጉዳይ ነው እናትነት። ሁላችንም እናቶቻችን ምንም ያድርጉን ምንም ያድርጉን በጭንቅ በአሳር በምጥ ወልደውናልና እናትነትን ምንም ቢሆን ምንም ቢሆን እቅፍቅፍ አድርገን ችግሩንም እንደ ችግር ሳንቆጥረው የምንወስድበት ነው እናትነት። እንግዲህ ሰሞን እየተናፈሰ ያለው በብዛት የእናትነት ጉዳይን ስናነሳ ብዙዎቻችን ያመናል። ከዛ አንጻር የተሰሩ ቪዲዮዎች አሉ። እነዛን ሁለት ቪዲዮዎች እንመልከታቸው፣ ተመልሰን እንመጣለን።
እናትህ እኮ እየለመነችብህ ነው፣ አይገባም እንደ አንተ ድንጋይ። አንዱ እኮ አለኝ ልዑል አለኝ እንዳትሰማቸው እናትህን ጥለህ እንዳትሄድ እና አሁንም እኛ ከእናታችን እንደማንለይ።
እናት ሕዝብ ቢጮህ እብድ ቢላት፣ ጆሮ ነስቶ ምን ቢያገላት፣ ደና ሆና እንድትኖር ቀን ይውጣላት። እናትህን መቼም ቢሆን እንዳትተዋት። አይዞህ።
ስለ ሰርካለም እንግዲህ ቪዲዮ ስሰራ አሁን ሶስተኛ ጊዜ ነው። የሚገርመው አንዳንድ comment ኦችን እያየው ነበረ እና comment ላይ እኔ በጣም ለእሷ የተለየ ቅርበት እንዳለና እንዳደላው አይነት ነገር አድርጋችሁ የምታወሩ ሰዎች አላችሁ። ያው የእሷን ቪዲዮ አለማየት ነው ያልቻልኩት እና በጣም በተደጋጋሚ ነው የሚመጣው። ብዙ ሰውም ያየዋል። ብዙዎቻችንም ብዙ ሰው እንደሚያየው ያው ከ view ዎቿ መረዳት ይቻላል። ግን ህፃናቶቹ አያሳዝኑም ወይ ነው? እኔ አሁን እኮ ትናንሽ ልጆቹ አሳዘኑኝ ነው፣ አልቆመም፣ መቆሚያ የለውም ነው እያልኩ ያለሁት። እና እሷን እንርዳት እናግዛትና እነዚህ ልጆች እሷን እንርዳ ማለት በተዘዋዋሪ ህፃናቶችን እንርዳ ነው። የሚገርማችሁ ቪዲዮዎቹን ተደጋጋሚ አይታችሁት ከሆነ ህፃናቶቹ በጣም ነው የሚያሳዝኑት። እኔ ሁሉም ነው ያሳዘኑኝ። ሶስት ህፃናት በጣም ትናንሽ ልጆች ናቸው። ትልቅ የተባለውን እንኳን አሁን በ comment ላይ ሰዎች ይሰድቡታል፣ እንደ ትልቅ ሰው ማለት ነው። እሱም የትልቅ ሰው ንግግር ነው የሚያወራው እና ተመሳሳይ አይነት ነገር ነው የሚያወሩት። እኔ ሰርካለም ይህንንም ቪዲዮ ታየዋለች፣ እርግጠኛ ነኝ እንደምታየው። ሰርካለም በጣም አሁን ጤነኛ ናት ብዬ አይደለም፣ እሷም ያመኛል እያለች ነው ያለችው። የሚያማትን ቦታ በትክክል ላናውቀው እንችላለን። ይሄ ጤነኛ ሰው የሚያደርገው ነገር አይደለም እያደረገች ያለችው። ልጆቿን ነው ፊት ለፊት እየወጡ ያው እረዳቸዋለሁ ብላ የምታደርገው ነገር ልጆቹን በጣም abused እየተደረጉ ነው ብዬ ነው እኔ ማምነው እና ትክክል አይደለም። ህፃናት ትናንሽ በጣም by the way ወላጅነት ማለት በጣም ኃላፊነት ነው እና
ተመልሰን መተናል። እንግዲህ በእርግጥ እነዚህ ህጻናቶች መረዳት አለባቸው። አሁንም መልእክታችን ነው፣ ይረዱ ይረዱ። መጪው ደግሞ በጋ ነው። ስለዚህ ትምህርት ማግኘት አለባቸው። ትምህርታቸውን ይማሩ እንላለን። እስከዚህ ሰዓት ድረስ እንግዲህ ታግሳችሁ ይህንን ቪዲዮ ስላያችሁት በጣም ነው ከልብ የማመሰግነው። በሚቀጥለው ሌላ ቪዲዮዎችን ይዤላችሁ እመጣለሁ። እስከዛው ግን like፣ share እና subscribe ማድረጉን ሳትረሱ ጠብቁኝ። Comment ላይም ደግሞ ጻፍ ጻፍ አድርጉልኝ። ይመቻችሁ።